ሰላም ጤና ይስጥልን። የተወደዳችሁ የኤችጄን ቤተሰቦች፣ የአክብሮት ሰላምታችን በያላችሁበት ይድረስ። እነሆ የዕለቱን መረጃዎች መራርጠን ይዘንላችሁ መጥተናል። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምር። የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ ወደ ኢትዮጵያ ጉዞ መጀመራቸውን አስታወቁ። ሚኒስትሯ ወደ አዲስ አበባ ጉብኝት ካደረጉ 2 ዓመት ሳይሞላቸው ተመልሰው ወደዚያው እንደሚጓዙ አስረድተዋል። በጋዛ እርዳታን በአውሮፕላን መጣል አስቂኝ ማታለያ ነው ሲሉ የእርዳታ ኤጀንሲዎች አስጠነቀቁ። የፑንትላንድ አስተዳደር ያገተውን ጦር መሳሪያ የጫነ መርከብ አልመልስም አለ። በየዕለቱ ትኩስ፣ ትክክለኛና ወቅታዊ መረጃዎችን ወደ እናንተ የሚያደርሰው ኤችጂኤን ዕለታዊ የመረጃ መርሃ ግብራችን እነሆ ተጀምሯል። በቆይታችን ቀደም ብለን የጠቃቀስናቸው መረጃዎች ጨምሮ አዳዲስ መረጃዎችን አክለን ወደ እናንተ እናደርሳለን። እንደተለመደው መረጃዎቻችን ለብዙዎች እንዲደርሱ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ ወደ ኢትዮጵያ ጉዞ መጀመራቸውን አስታወቁ። ሚኒስትሯ ወደ አዲስ አበባ ጉብኝት ካደረጉ 2 ዓመት ሳይሞላቸው ተመልሰው ወደዚያው እንደሚጓዙም አስረድተዋል። የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ ለሁለተኛ ጊዜ በሚያደርጉት ይፋዊ ጉብኝት እሁድ ሐምሌ 20 2017 ዓ.ም. አዲስ አበባ እንደሚገቡ ጽህፈት ቤታቸው አስታውቋል። የጠቅላይ ሚኒስትሯ የ2 ቀን ቆይታ ዋና ዓላማ በአዲስ አበባ በሚካሄደው ሶስተኛው የተባበሩት መንግስታት የምግብ ስርዓቶች ጉባኤ ላይ በጋራ ሰብሳቢነት መሳተፍና በኢትዮጵያና በጣሊያን መካከል ያለውን የሁለትዮሽ ግንኙነት ማጠናከር መሆኑ ተገልጿል። ከሰኞ እስከ ማክሰኞ የሚካሄደው ይህንን ታላቅ የዓለም አቀፍ ጉባኤ ጠቅላይ ሚኒስትር ጆርጂያ ሜሎኒ ከኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ጋርና ከተባበሩት መንግስታት ምክትል ዋና ጸሐፊ አሚና መሐመድ ጋር በመሆን በጋራ ይመሩታል። የጣሊያን ምንጮች እንዳብራሩት ጉባኤው ከዚህ ቀደም በሮም ከተካሄደው የምግብ ስርዓቶች ጉባኤ በኋላ የተገኘውን እድገት ለመገምገም፣ የፖሊሲ ቁርጠኝነትን ለማጠናከር እንዲሁም ዘላቂ፣ ሁሉን አቀፍና የማይበገር የምግብ ስርዓትን ለማረጋገጥ የመንግስትና የግሉ ዘርፍ ኢንቨስትመንትን ለማፋጠን ያለመ ነው። በጉባኤው ላይ የሀገራት መሪዎች፣ ዓለም አቀፍ ተቋማት፣ የሲቪል ማህበረሰብ ተወካዮች፣ የግሉ ዘርፍና የአካዳሚክ ተንታኞች ይሳተፋሉ ተብሎም ይጠበቃል። ከጉባኤው በተጨማሪ የጠቅላይ ሚኒስትር ሜሎኒ ጉብኝት በሁለቱ ሀገራት መካከል ያለውን የሰፋ የፖለቲካ፣ የኢኮኖሚና የልማት ትብብር ግንኙነት ለመገምገም እድል ይፈጥራል ሲል የጣሊያን መንግስት አስታውቋል። ኢትዮጵያ ጣሊያን ለአፍሪካ በቀረጸችው የማቴይ ፕላን ውስጥ ቁልፍ አጋር መሆኗን በውይይቱ ላይ ትኩረት እንደሚያገኝም ተገልጿል። በጉብኝቱ ወቅት ለቀጣዮቹ 3 ዓመታት ከ2026 እስከ 2028 የሚቆይ አዲስ የልማት ትብብር ስምምነት ይፈረማል ተብሎም ይጠበቃል። ጠቅላይ ሚኒስትር ሜሎኒና ጠቅላይ ሚኒስትር አብይ አህመድ በኦሮሚያ ክልል ጅማ ከተማ በመገኘት በከተማዋ ታሪካዊ ቦታዎች ላይ የሚካሄደውን የማሻሻያ ግንባታና የቦዬ ሐይቅ አካባቢን የማገገም ፕሮጀክት ስራዎችን ይጎበኛሉ ተብሎም ይጠበቃል። ጠቅላይ ሚኒስትሯ በአዲስ አበባ ቆይታቸው ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ ጋር የሁለትዮሽ ውይይትም ያደርጋሉ። እንዲሁም በኢትዮጵያ ውስጥ በተለያዩ የሰብአዊ እርዳታ ፕሮጀክቶች ላይ ከሚሰሩ ጣሊያናዊ የሃይማኖት አባቶች ጋርም ይገናኛሉ ተብሎ ይጠበቃል። የፑንትላንድ አስተዳደር ያገተውን ጦር መሳሪያ የጫነ መርከብ አልመልስም አለ። የሶማሊያ ፌዴራል መንግስት በዚህ ሳምንት አንድ ጦር መሳሪያ የጫነ መርከብ በቦሳሶ ወደብ ላይ በፑንትላንድ አስተዳደር እንደታገተበት ማስታወቁ ይታወሳል። ሲወርልድ የተሰኘው ይህ መርከብ የታገተው ከቱርክ የተጫነ ከፍተኛ መጠን ያለው ጦር መሳሪያ ይዞ ወደ ሞቃዲሾ እያመራ በነበረበት ወቅት ነበር። የሶማሊያ መንግስት መርከቡ በአስቸኳይ እንዲለቀቅ ጥያቄ ማቅረቡ ከዚህ ቀደም መዘገባችን ይታወሳል። ይህንን ጥያቄ የቱርክ መንግስትም ተቀላቅሎ የነበረ ቢሆንም የፑንትላንድ አስተዳደር ግን አልመልስም የሚል አጭር መልስ መስጠቱ ተዘግቧል። ለዚህ የሰጠው ምክንያትም የተጫነው ጦር መሳሪያ እውነተኛ ባለቤት ማን እንደሆነ በማጣራት ላይ መሆኑን ነው የገለጸው። የፑንትላንድ ባለስልጣናት እንደገለጹት ሲወርልድ የተሰኘው ይህ መርከብ የኮሞሮስ ባንዲራ ያለበት ቢሆንም ባለቤቶቹን ለማጣራት ያደረገው ጥረት ግን አልተሳካም። መርከቡ ለ2 ቀናት ያህል በወደቡ ላይ ሲያንዣብብ በመቆየቱ በቁጥጥር ስር አውለው ምርመራ እያደረጉበት መሆናቸውን ገልጸው ምርመራው እስኪጠናቀቅ ድረስ እንደማይመልሱት ወይንም እንደማይለቁት አስታውቀዋል። ይህ በእንዲህ እንዳለ ከመርከቡ ላይ ማንነታቸው ያልታወቁ ታጣቂዎች የተወሰነውን ጦር መሳሪያ ዘርፈው መውሰዳቸው የተገለጸ መሆኑን ሂራኒውስ ዘግቧል።
ወደ ጋዛ እርዳታ በአውሮፕላን ለመጣል ትኩረት መሰጠቱ አስቂኝ ትኩረትን የሚከፋፍል፣ በግዛቱ እየተባባሰ ያለውን የረሃብ ቀውስ የማይቀለበስ ደረጃ ላይ ያደርሰዋል ሲሉ የእርዳታ ኤጀንሲ መሪዎች አስጠንቅቀዋል። የእስራኤል ጦር እሁድ ዕለት ማለዳ ላይ እንደተናገረው እርዳታ ለጫኑ የተባበሩት መንግስታት ተሽከርካሪዎች የሰብአዊ ኮሪደሮች መከፈታቸውን ካስታወቀ በኋላ በጋዛ ሰርጥ ሰብአዊ እርዳታ በአውሮፕላን መጣል መጀመሩን አስታውቋል። የተባበሩት አረብ ኤሚሬትስ እና ዮርዳኖስ በመጪዎቹ ቀናት በተመሳሳይ መልኩ እርዳታ በአውሮፕላን ይጥላሉ ተብሎ የሚጠበቅ ሲሆን፣ የዩኬ ጠቅላይ ሚኒስትር ኬይር ስታመር መንግስታቸው በአየር እርዳታ በመጣል ለጋዛ ነዋሪዎች ለማድረስ የሚችለውን ሁሉ እያደረገ ነው ብለዋል። የዓለም አቀፍ የነፍስ አድን ኮሚቴ ባልደረባ የሆኑት ሲያራን ዶናሊ በበኩላቸው እርዳታ ከአየር ላይ መጣል የሚፈለገውን የእርዳታ መጠን ወይንም ጥራት በፍጹም ሊያቀርብ አይችልም ብለዋል። ከ100 የሚበልጡ ዓለም አቀፍ የረድኤት ድርጅቶችና የሰብአዊ መብት ተሟጋች ድርጅቶች በጋዛ ሰርጥ የጅምላ ረሃብ እንደሚከሰትም አስጠንቅቀዋል። የጋዛ ጤና ሚኒስቴር ቅዳሜ ዕለት በተመጣጠነ የምግብ እጥረት ሳቢያ ተጨማሪ አምስት ሰዎች መሞታቸውን አስታውቋል። ይህ ጦርነቱ ከተጀመረበት ጊዜ አንስቶ በረሃብ የሞቱ ሰዎች አጠቃላይ ቁጥር 127 አድርሶታል። ይህ ቁጥር 85ቱ ልጆችን ያጠቃልላል። ከሶስት ጋዛውያን አንዱ ለቀናት ምግብ እንደማይመገብና ሰው ሰራሽ የጅምላ ረሃብ ሲል በገለጸው በዚህ ቀውስ የተነሳ 90 ሺህ ሴቶችና ሕጻናት አስቸኳይ ሕክምና ያስፈልጋቸዋል ሲልም አስጠንቅቋል። እርዳታው በአውሮፕላን ማድረስ ላይ የሚነሳው ክርክር በዋናነት የመጣው በተለምዷዊ መንገድ በመሬት ተሽከርካሪዎችን ተጠቅሞ እርዳታን ወደ ጋዛ ለማድረስ ባለመቻሉ ነው። የተባበሩት መንግስታት የፍልስጤም የስደተኞች ኤጀንሲ ኃላፊ ፊሊፕ ላዛርኒ ቅዳሜ ዕለት እንደተናገሩት በአውሮፕላን እርዳታ መጣል ውድ፣ አባካኝና በአግባቡ ወደ መሬት ካልተጣለ የተራቡ ሰላማዊ ዜጎችን ሊገድል ይችላልም ብለዋል። ላዛርኒ ድርጅታቸው በዮርዳኖስና በግብጽ ወደ ጋዛ እንዲገቡ ፈቃድ እየተጠባበቁ ያሉ 6000 ያህል የጭነት መኪናዎች እንዳለውም ተናግረዋል። በትግራይ አፈሳ መጀመሩን ተከትሎ ወጣቶች ክልሉን ለቀው እየወጡ ነው። በትግራይ ክልል ከጊዜ ወደ ጊዜ እየሰፋ የመጣው የፖለቲካ አለመግባባት ስጋት በመፍጠሩና ለጦርነት አፈሳ መጀመሩን ተከትሎ ወጣቶች ክልሉን ለቀው እየወጡ መሆኑን አሃዱ ሬዲዮ ዘግቧል። እኛ ጦርነት አንፈልግም ያሉት ወጣቶቹ ከየትኛውም በኩል ኢትዮጵያዊነታችንን ለመግፋት የሚደረግ ጫና ተቀባይነት የለውም ብለዋል። ነገር ግን በአሁኑ ወቅት በክልሉ ያለው አለመረጋጋት ስጋት ስላሳደረብን ደህንነቱ ወደ ተጠበቀ ቦታ ለቀን እየወጣን ነው ሲሉ ለአሃዱ ተናግረዋል። በክልሉ እስር፣ ግድያና ማስፈራራት ከጊዜ ወደ ጊዜ እየተበራከተ መጥቷል የሚሉት ቅሬታ አቅራቢዎቹ ችግሩ የሚፈታ ሳይሆን የሚባባስ እየሆነ በመሄዱ ስጋት እየፈጠረብን ነው ብለዋል። በዚህ ምክንያትም ሕይወታችንን ለመታደግ ስደትን እየመረጥን ነው ሲሉም ገልጸዋል። እኛ በአሁኑ ወቅት ወደ ጦርነት የሚያስገባን ጉዳይ የለንም፣ ከሆነም በንግግር መፍታት ነው የምንፈልገው ያሉ ሲሆን ሆኖም ይህን እንድናደርግ እድል የሚሰጠን ባለማግኘታችን በቂ ገንዘብ ያላቸው ጓደኞቻችን ተመቻችቶላቸው ከሀገር አስቀድመው ወጥተዋል ብለዋል። ቅሬታቸውን የገለጹት የትግራይ ክልል ወጣቶች የሚመለከተው አካል በሀገራችን በሰላማዊ መንገድ ሰርተን የምንቀየርበት መንገድ እንዲፈጥርልን እንጠይቃለን ሲሉም ጥሪ አቅርበዋል። በሌላ በኩል በጉዳዩ ላይ የኢትዮጵያ አብዮታዊ ሕዝቦች ኢህአፓ ፓርቲ ዋና ስራ አስኪያጅና የትግራይ ቅርንጫፍ ጽህፈት ቤት ወኪል ይስሐቅ ወልዳይ በሰጡት ምላሽ ህወሓትና የፌዴራል መንግስት ወደ ጦርነት በመግባታቸው የትግራይ ወጣት ከኢትዮጵያውያን ወንድም እህቶቹ ጋር እንዲዋጋ ሆኗል ሲሉም አስታውሰዋል። እንደ በፊቱ የትግራይ ወጣት ጦርነት አይፈልግም ያሉት ስራ አስፈጻሚ አባሉ አሁን የሚፈልገው ስደት ሳይሆን መማርና መስራት፣ ወደ ቀደመው ህይወቱ መመለስ ነው ብለዋል። የትግራይ ወጣቶች በአሁኑ ሰዓት ለስራ አጥነት፣ ለከፋ ችግር፣ ለጦርነትና ለግጭት በመጋለጡ ስደትን እየመረጠ ነው ሲሉም ተናግረዋል። ዶናልድ ትራምፕ ቅዳሜ ዕለት የካምቦዲያና የታይላንድ መሪዎችን በመጥራት የድንበር ግጭትን ተከትሎ አፋጣኝ የተኩስ አቁም እንዲያደርጉ ግፊት ማድረጋቸውን ተናግረዋል። የዩናይትድ ስቴትስ ፕሬዚዳንት በስኮትላንድ የጎልፍ መጫወቻ ሜዳ በነበራቸው የግል ጉብኝት መጀመሪያ ላይ ሁለቱም ሀገራት ወዲያው ተገናኝተው የተኩስ አቁም ለማድረግና በመጨረሻም ሰላም ለመፍጠር ተስማምተዋል ሲሉ በትሩዝ ሶሻል ላይ ጽፈዋል። ሁለቱም ሀገራት ፕሬዚዳንቱን ለሀሳባቸውና ላሳዩት ጥረት አመስግነዋል። ካምቦዲያ የተኩስ አቁም ምክረ ሀሳቡን ስትቀበል ታይላንድ ግን በሁለቱ ሀገራት መካከል ውይይት እንደሚያስፈልግም አሳስባለች። የዩናይትድ ስቴትስ ፕሬዚዳንት የስልክ ጥሪ ካደረጉ በኋላ ግን በድንበር ላይ ውጊያው ቀጥሏል። የታይላንድና የካምቦዲያ ጠቅላይ ሚኒስትሮች ለትራምፕ ስልክ ጥሪ የሰጡት ምላሽ አዎንታዊ ቢሆንም ሁለቱም አቋማቸውን አልቀየሩም። ካምቦዲያ አስቀድሞ የተኩስ አቁም ሀሳብ አቅርባ ነበር። የጦር ሰራዊቷ ከታይላንድ የበለጠ ደካማ ሲሆን በታይላንድ የጦር መሳሪያዎች፣ የቦምብ ድብደባና የአየር ድብደባ ግዛቷንና መሳሪያ እያጣች ነው። ለትራምፕ ካምቦዲያ በቀረበው ሀሳብ እንደተስማማች ግልጽ አድርጌያለሁ ሲሉ የካምቦዲያ ጠቅላይ ሚኒስትር ሁን ማኔት ከስልክ ጥሪው በኋላ ተናግረዋል። የትራምፕ ሽምግልና የብዙ ወታደሮችንና ሰላማዊ ዜጎችን ሕይወት ለመጠበቅ ይረዳልን ብለዋል። በሌላ በኩል ታይላንድ የተኩስ አቁም ስምምነት ለማድረግ ፈቃደኛ መሆኗን ገልጻ ነገር ግን ከካምቦዲያ ጋር ድርድር ቀዳሚ መሆን አለበት የሚለው የቀድሞ ፍላጎቷን አጥብቃ እንደምትቀጥል ተናግራለች። ተጠባባቂው ጠቅላይ ሚኒስትር ፉምተም ዌቻይቻይ ፕሬዚዳንት ትራምፕ ስላሳሰቡት ነገር አመስግነው ታይላንድ በመርህ ደረጃ የተኩስ አቁም ስምምነት ለማድረግ መስማማቷን ገልጸዋል። ይሁን እንጂ ታይላንድ ከካምቦዲያ በኩል ቅን ሀሳብ ማየት ትፈልጋለች ሲል የታይላንድ የውጭ ጉዳይ ሚኒስትር በሰጠው መግለጫ ገልጿል። እንደ አውሮፓውያን አቆጣጠር በሐምሌ 24 ጦርነት ከተቀሰቀሰ በኋላ ቢያንስ 33 ወታደሮችና ሰላማዊ ዜጎች ተገድለዋል። በሺዎች የሚቆጠሩ የታይላንድና የካምቦዲያ ዜጎችም ተፈናቅለዋል። ውድ የኤችጂኤን ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እኚህን ይመስላሉ። በየቀኑ ትኩስ መረጃዎችን ለማግኘት like፣ share፣ subscribe በማድረግ ተወዳጁን አብራችሁን ስለነበራችሁ እናመሰግናለን። እናመሰግናለን።